Zudu TV.
በኢየሱስ ስራ፣ በስጋ በደሙ በከፈለው ዋጋ፣ በደሙ ሕይወትን አገኘን፣ በደሙ ሕይወት ተካፈልን፣ በደሙ ሞታችን ተሻረ፣ በደሙ ምዕራፍ ተቀየረ፣ በደሙ ሕይወትን አገኘን፣ በደሙ ሕይወት ተከፈለን፣ በደሙ ሞታችን ተሻረ፣ በደሙ ምዕራፍ ተቀየረ። በመስቀሉ ስራ፣ በኢየሱስ ስራ፣ በስጋ በደሙ በከፈለው ዋጋ።
ክብር ሁሉ ለእግዚአብሔር ይሁን። ስንቶች የጌታ ቃል እንደሚመጣላችሁ ታምናላችሁ? እስኪ አጨብጭቡ። የጌታ ቃል ይመጣልናል። ጊዜውን ለነብይ መርከብና ለመንፈስ ቅዱስ በጭብጨባ እንቀበላት።
ኢየሱስ ክርስቶስ ጌታ ነው። ሰላም ናችሁ? ድምጻችሁ አይሰማም። ጌታ ይመስገን። ጌታ ኢየሱስ ይባርካችሁ። በመጀመሪያ ጌታን እጅግ አመሰግናለሁ። ጌታ እንደገና አምላክ ስለሆነ እንደገና ደግሞ እድል ስለሰጠን ጌታ ይባረክ። ቀጥዬ ደግሞ ቤተ ክርስቲያንን ቴንክ ዩ ማለት እፈልጋለሁ። ጌታ ይባርካችሁ መሪዎች፣ አምናችሁ ህዝባችሁን ስለሰጣችሁን። በዚህ ዘመን አገልጋይን መቀበል በጣም ከባድ ዘመን ነው። ግን ቤተ ክርስቲያን አምና ደግሞ ህዝብን ስትሰጥ ቀላል እድል አይደለም። እኔ እንደ ቀላል አላየውም። ብዙ ቦታ ስለሚሄድ እንደ ቀላል አላየውም። ግን ጌታ በምህረቱ በቃ ረዳንና በጣም ጥሩ ጊዜ አሳለፍን ከእህቶች ጋር። እግዚአብሔር ይመስገን። ጌታ ይክበር። ትናንት የነበራችሁ፣ እስኪ የነበራችሁ እህቶች፣ ወንድሞች አላልኩም፣ እህቶች፣ ኢየሱስ ጌታ ነው። ወንድሞች ደግሞ በኦንላይን ሰምተናል አሉ። ስለዚህ ቃሉ ለእነሱም ደርሷል ማለት ነው። እግዚአብሔር ይባረክ። ዛሬ ደግሞ እግዚአብሔር አዲስ ቃል አለው። ያው እኔን ራሴን ማስተዋወቅ አያስፈልግም፣ ቤተኛ ነኝ። ያው ለቫንኮቨር ሁል ጊዜ ነው የምመጣው። በተለይ ደግሞ ለዚህ ለጸጋ ቸርች ደግሞ ድጋሜ ነው የመጣሁት። እግዚአብሔር ይመስገን። ስለዚህ ያው ስለምታውቁኝ ስለ ራሴ መናገር ምንም የሚያስፈልግ አይደለም። ቀጥታ ወደ እግዚአብሔር ቃል እናልፋለን። ተባረኩ። ሁላችን እንቁም ለእግዚአብሔር ቃል ክብር። ሃሌሉያ። እግዚአብሔር ዛሬም ቃል አለው። አሜን ነው። ይናገረናል። ስሙ ይባረክ። ታምናላችሁ እግዚአብሔር እንደሚናገራችሁ ወገኖቼ? እግዚአብሔር ሁልጊዜ አዲስ ቃል አለው። ስሙ ይባረክ። መጽሐፍ ቅዱስ የያዝን ሉቃስ ምዕራፍ 5ን እናወጣና ከዛ ተነስቼ የእግዚአብሔር ድምፅን አብረን እንካፈላለን። በጌታ ስም አነባለሁ። ከቁጥር 1 ጀምሬ እንደዚህ ይላል። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያጣብቡት ሳለ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበረ። በባህርም ዳር ቆሞ የነበሩት ሁለት ታንኳዎችን አየ። ዓሣ አጥማጆች ግን ከእነርሱ ወጥተው መረቦቻቸውን ያጥቡ ነበረ። ከታንኳዎቹም የስምዖን ወደ ነበረችው ወደ አንዲት ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበረ። ነገሩም ከጨረሰ በኋላ ስምዖን ወደ ጥልቁ ፈቀቅ በል፣ መረቦቻችሁም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ፣ ሌሊቱን ሁሉ አደርን፣ ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቼን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳ የነበሩ ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱም ታንኳ እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ፣ እኔ ኃጢአተኛ ነኝ፣ ከእኔም ተለይ አለው።
ስላጠመዱት ዓሣ እርሱም ከእርሱም ጋር የነበሩ ሁሉ ተደንቀዋልና። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎቹንም ወደ ምድር አድርሰው ሁሉን ትተው ተከተሉት። እንጸልያለን። የሰማይ ንጉሥ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አምላክ ስለሆንክ ክብር ለአንተ ይሁን። እግዚአብሔር አምላክ ሆይ ስለዚህ ቤተ ክርስቲያን፣ እግዚአብሔር ሆይ ስለዚህ ከተማ፣ በዚህ ከተማ ስላሉት አገልጋዮች እግዚአብሔር አምላክ ሆይ ሕዝብህ መሪ ሁሉ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ አንተ በሕዝብህ ጆሮ እንድትናገር እንጸልያለን። መንፈስ ቅዱስ ሰባኪው አንተ ነህ፣ መድረኩን እንድትቆጣጠር እጸልያለሁ። ለሕዝብ በትክክል እግዚአብሔር አምላክ ሆይ ቃልህን እንዲያልፍ እጸልያለሁ። በቃልህ ላይ ያለው ኃይል፣ በቃልህ ላይ ያለው ስልጣን፣ በቃልህ ላይ ያለውን መንፈስ እንዲካፈሉ እጸልያለሁ። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ ያ በውስጣችን ያለው መንፈስ ወደ እውነት የሚመራ የሚያስተምር ነውና በጌታ በኢየሱስም ቃልህን እንድትገልጥ እጸልያለሁ። ስለ ሁሉም ነገር ክብር ለአንተ ይሁን። አቤቱ ጌታ እግዚአብሔር ሆይ ዓይኖቼን ክፈት፣ ከሕግህ ተአምራቶችን አያለው እንዳለ በሕግህ በቃልህ ያለውን ተአምራት እግዚአብሔር አምላክ ሆይ እንድናይ እንድትረዳን ጸልያለሁ። ክብር ሁሉ ለታላቅ ስምህ ይሁን። በገናናው ልጅ በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ክብር ለእግዚአብሔር ይሁን። በእህቶች ፕሮግራም ላይ እግዚአብሔር መንፈስ ያመጣውን የእግዚአብሔርን ቃል ተካፍለናል። ያው የነበራችሁ ተካፍላችኋል፣ ያልነበራችሁ ደግሞ በኦንላይን ተካፍላችኋል። እግዚአብሔር ይመስገን። ስለዚህ ለዚህ ለተነገረው ቃልና ድምፅ አዲስ አይደላችሁም። እግዚአብሔር መንፈስ ቅዱስ፣ አንድ ጸሎት ጸለይኩ። ለዚህ ህዝብ ምን ልበለው ብዬ ጸለይኩ። ቅድም ፓስተር እንደተናገረው እኔ በህይወቴ እግዚአብሔር የሰጠኝ አንዱ ትልቁን አገልግሎት የእግዚአብሔርን ቃል መናገር ነው። በእግዚአብሔር ቃል ውስጥ ነው ሁሉም ነገር ያለው። ትንቢትም ያለው በእግዚአብሔር ቃል ነው። መገለጥም ያለው በእግዚአብሔር ቃል ነው። መንፈስም ያለው በእግዚአብሔር ቃል ነው። ቅባትም ያለው በእግዚአብሔር ቃል ነው። ሁሉም የሚወጣው ከእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ስለዚህ ጸለይኩ፣ ለዚህ ህዝብ ምን ልናገር ብዬ ስጸልይ የእህቶች ኮንፈረንስ ነው የጠሩኝ ነው፣ ግን የእግዚአብሔር ሐሳብ ነው የምናገለግለውና ምን ብዬ ነው የማካፍለው ብዬ ስጸልይ ምረጡ በያቸው አለኝ። ምረጡ በያቸው እና እግዚአብሔር ይመስገን ሁለቱም ቀን ተካፍለናል። አራት ሴቶች ከመጽሐፍ ቅዱስ አይተናል። ኢየሱስ ጌታ ነው። መሰረታችን መመሪያችን የእግዚአብሔር ቃል ስለሆነ ማለት ነው። አይተናል። የሰዎችን ህይወት ለኛ ለትምህርታችን የተጻፈ ስለሆነ ከሁለት ሴቶች ከብሉይ ኪዳን፣ ከሁለት ሴቶች ደግሞ ከአዲስ ኪዳን ህይወታቸውን ትናንትና አይተናል። ኢየሱስ ጌታ ነው። ዛሬ ደግሞ ለዚህ ለተሰበሰበው ህዝብ ምን ልበለው ብዬ ጌታን ስጠይቀው ተንቀሳቀሱ በያቸው አለኝ። አሜን ነው። ኢየሱስ ጌታ ነው። እስኪ አጠገባችሁ ያለው ተንቀሳቀስ በሉት። ሃሌሉያ። ስሙ ይባረክ። ተንቀሳቀሱ፣ ስሙ ይባረክ። ምን ልበለው ይህን ህዝብ ሲለው በቃ ተንቀሳቀሱ በያቸው አለኝ። ኢየሱስ ጌታ ነው። ኧረ ክብር ለእግዚአብሔር ይሁን። እዚህ ምዕራፍ ላይ የምንመለከተው ሁላችንም የምናውቀው ብዙ ሰባኪ የሰበኩት እኛም ያነበብነው ለእኛም ደግሞ መገለጥ የተቀበልን ልንሆን እንችላለን። ግን ሁልጊዜ የእግዚአብሔር ቃል ከአንዲት ቃል ላይ ትልልቅ ነገር ነው የሚወጣው። ኢየሱስ ጌታ ነው። ስለዚህ ወገኖቼ ትናንትና በነበረው ቃል የምትደነቁ ዛሬም ደግሞ በአዲስ ቃል ጌታ ይመጣላችኋል። እስኪ አሜን ሃሌሉያ። እኔ አሁን አሜንታችሁ መስማት እፈልጋለሁ። ኢየሱስ ጌታ። ሰባኪው መንፈስ ቅዱስ ስለሆነ ክብር ለእግዚአብሔር ይሁን። አሜን ብትሉ ጥሩ ነው ለእናንተ። ቃሉ የሚሰራ አሜን ስትሉ ነው። ስሙ ይባረክ። አሜን። Just ሰምታችሁ ስትወጡ ብቻ ሳይሆን አሜን ስትሉ የሆነ ነገር ይሆናል። አሜን ባሉ ሰዎች በጣም ብዙ ትልልቅ ታምራቶች ሆነዋል። ስሙ ይባረክ። ስለዚህ ምን በያቸው አለኝ፣ ተንቀሳቀሱ። ስሙ ይባረክ። እስኪ አጠገባችሁ ያለው ነካ አድርጉትና ተንቀሳቀስ በሉት። እንዴ ወዴት ነው የምንቀሳቀሰው ትላለህ። ወዴት እንደምትንቀሳቀስ አሁን የእግዚአብሔር ቃል ያሳይሃል። ስሙ ይባረክ። እየተንቀሳቀስን ነው፣ እየሰራን ነው፣ ኑሮ እየመራን ነው። አው እየመራችሁ ነው፣ እየተንቀሳቀሳችሁ ነው። ግን ጌታ ሌላ መንቀሳቀስ ከእናንተ ይፈልጋል። ስሙ ይባረክ። እግዚአብሔር ይመስገን። እና እዚህ ምዕራፍ ላይ ሁላችንም እንደምንመለከተው ጌታ ኢየሱስ ክርስቶስ እያገለገለ በነበረበት ዘመን በሁሉም ቦታ ላይ ይንቀሳቀስ ነበር። እሱ ራሱ ተንቀሳቅሶ ነው ተንቀሳቀሱ የሚለው። ስሙ ይባረክ። ወደ ተለያየ ስፍራዎችን እየተንቀሳቀሰ እየሄደ ያገለግል ነበር፣ ያይ ነበረ። እና በዚህ ስፍራ ላይ በዚህ በባህሩ አጠገብ ላይ በነበሩ ሰዎች ወደ እነሱ መጣ። እና በመጣ ጊዜ እዛ ቦታ ላይ ብዙ ሰዎች ነበሩ። የእግዚአብሔርን ቃል እየሰሙ ያጣብቡት ነበረ ይላል። ደስ አይልም? ቃል እየሰሙ ምን ያደርጉ ነበረ? ያጣብቡ ነበረ ይላል። የቃል ረሃብ ነበረባቸው ማለት ነው። ኢየሱስ ጌታ ነው። ከጌታ አፍ የሚወጣውን ቃል ለመስማት በውስጣቸው ረሃብ ነበረ እና ያጣብቡት ነበረ። ኢየሱስ ጌታ ነው። ስሙ ይባረክ። እና በጣም የሚገርመው ነገር ጌታ ግን ይላል፣ ጌታ ግን ይላል በዛ ቦታ ላይ የነበሩ ሁለት ታንኳዎች ነበሩ ይላል። አሳ አጥማጆች ግን በዛ ውስጥ አልነበሩም። አሳ አጥማጆች አልነበሩም። ግን በጣም ከሚገርማችሁ የነዚህ ታንኳዎች የሰው ናቸው። ሰው አላቸው፣ ዋና አላቸው። እና አሳ አጥማጆች በዛ ውስጥ አልነበሩም። ወጥቶ መረቦቻቸውን ያጥቡ ነበረ። ጌታ ግን ይላል የማን ነው? ሃሌሉያ። ታንኳዎች፣ ሁለት ታንኳዎች ተመለከታቸው ይላል። ኢየሱስ ጌታ ነው። ሰው አልነበረም እዛ ውስጥ። ጌታ ግን ታንኳዎቹን አያቸው። ምን ነበሩ? ባዶ ነበሩ። ጌታ እግዚአብሔር አምላክ ባዶ የሆነ ነገራችሁ ይመልከተው። እስኪ አሜን ይባላል። ይመልከተው። ባዶ የሆነ ነገር ይመልከተው። ይገርማችኋል፣ አሳ አጥማጆች እዛ ውስጥ አልነበሩም፣ አልነበሩም። ነገር ግን ጌታ ታንኳዎቹን ተመለከተ፣ እነሱን አያቸው። ከዛ በኋላ እነሱን ማየት ብቻ ሳይሆን ወደ ስምዖን ወደ ነበረችው ተጠጋና ጥቂት ፈቀቅ አርግልኝ አለው። የቆመውን ታንኳ ፈቀቅ አርግልኝ አለው። የሁላችሁ እዚህ ምዕራፍ ላይ የቆመ ታንኳ እናያለን፣ የቆሙ ሰዎች እናያለን፣ የቆመ መረብ እናያለን፣ የቆሙ አሶች እናያለን። ሁሉም ቆመዋል። እየተንቀሳቀሰ ያለው ጌታ ብቻ ነው። የተንቀሳቀሰው ጌታ አንተንም ያንቀሳቅሰ፣ ያንተንም ነገር ያንቀሳቅስ። ወዴት ነው የመጣው ጌታ ብለን ብንመለከት ወደ ጴጥሮስ ታንኳ መጣ ይላል። ሃሌሉያ! ኦ ስሙ ይባረክ። መጥቶም ደግሞ ዝም አላለም። ምን አለው? ጥቂት ፈቀቅ አርግልኝ አለው። ጴጥሮስም ፈቀደለት፣ ፈቀደለት። ክብር ለእግዚአብሔር ይሁን። አንዳንዱ ነገር በእኛ ህይወት ውስጥ የሚመጣው ድምፅ ስንፈቅድ ነው የሆነ ነገር የሚሆነው። በእኛ ህይወት ውስጥ ሳንፈቅድ የሚሆን ነገር የለም። እግዚአብሔር ከመናገር አንድ ቀን እንኳን ዝም ብሎ አያውቅም። ነገር ግን ምን ያህል ድምፁን ሰምተን እንደምንንቀሳቀስ አላውቅም፣ አላውቅም። ስለዚህ ታውቃላችሁ ጴጥሮስ ከዛ ወጥቶ ነው መረቡን እያጠበ የነበረው። ሙሉ ሌሊት በታንኳ ውስጥ ሆኖ ነበረ። ምን የሚያደርገው? በቃ አሳ ለማጥመድ ሌሊት ሁሉ የደከመው። ነገር ግን አንድ አሳ እንኳን መያዝ ስላልቻለ ጎትቶ ያቺ ታንኳ ወደ ምድር አመጣትና ምን አደረጋት? በቃ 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 አንቺ በቃ እረፊ አላትና እሱ ደግሞ መረቡ ያጥብ ነበር። ጌታ መጣና ታንኳውን አንቀሳቀሳት። ኢየሱስ ጌታ ነው። ጌታ ሲመጣ የእናንተ ነገር ይንቀሳቀሳል። እስኪ አሜን በሉ። ሃሌሉያ፣ ስሙ ይባረክ። የእናንተ ነገር ብቻ ሳይሆን እናንተንም ጌታ ያንቀሳቅሳል። እና ጥቂት ፈቀቅ አድርግልኝ ብሎ ሲለምነው ጴጥሮስ ፈቀደለት። እሺ አለ። እስኪ አንድ ሰው እሺ ይበል። ኧረ ባካችሁ እሺ እስኪ በሉ። ባካችሁ ለጌታ እሺ በሉት ወገኖቼ፣ እሺ በሉት። ጌታ በእናንተ ላይ መስራት ይፈልጋል፣ ግን እሺ በሉት። ስሙ ይባረክ። እና ጴጥሮስ እሺ አለ። ትናንትና ምንም እንኳን ብደክም፣ ትናንትና ምንም እንኳን ባልችል፣ ዛሬ ግን አለ፣ ሃሌሉያ፣ እሺ አለ። ስሙ ይባረክ፣ ስሙ ይባረክ። እሺ ያላችሁትን ጌታ እሺ ይበላችሁ። እሺ ያላችሁትን ጌታ እሺ ይበላችሁ። በእውነት ስሙ ይባረክ። እና እሺ አለና ጥቂት ፈቀቅ አድርግ፣ ምን እንደሚሆን አያውቅም። ነገር ግን እሺ አለ። እሺ ያልከው ጌታ የተአምራት ጌታ ነው። እስኪ አሜን ሃሌሉያ። ትናንት እንኳን ባይኖር ዛሬ ግን ተአምራት ማድረግ ይችላል። ኧረ ይቻለዋል እሱ። ሃሌሉያ። እሺ ያልነው ጌታ ተአምራት ያደርጋል። እና ጥቂት ፈቀቅ አደረገለትና እዛ ውስጥ ሆኖ የእግዚአብሔርን ቃል መስበክ ጀመረ፣ መናገር ጀመረ፣ ማስተማር ጀመረ። ጴጥሮስ ደግሞ መረቡን እያጠበ ይሰማው ነበረ። መረቡን ያጠበው ለምንድን ነው ቢባል ለመጠቅለል ነው ያጠበው። ለመጠቅለል፣ ለመጠቅለል። እሱ ምን ሊያቆመው ነው ያለው። በቃ መረቡ አይሰራም ከዚህ በኋላ፣ ሌሊት ሁሉ ደክሟል፣ ግን አሁን አይሰራም፣ እየጠቀለለው ነው። ነገር ግን እየተነገረ ነው ያለው የእግዚአብሔር ቃል። ስሙ ይባረክ። እና በመጨረሻ ማለት ነው ጌታ ልክ በቃ ነገሩ ከጨረሰ በኋላ ጴጥሮስ ምን አለው? ወደ ጥልቁ ፈቀቅ በል አለው።
ስሙ ይባረክ። እሺ ብሎ የለ፣ ስሙ ይባረክ። አሁን እሺ ካልክ ወደ ጥልቁ ደግሞ ፈቀቅ ያደርግሃል ጌታ። ስሙ ይባረክ። ምን ያህል እሺ እንደምትሉት አላውቅም። ምን ያህል በሚመጣውን ቃል እንደምትታዘዙ አላውቅም። ነገር ግን የሁላችሁ የምትታዘዙት ከሆነ ነው እግዚአብሔር ቃል እናንተ ላይ ህያው የሚሆነው። ኧረ ስሙ ይባረክ። ሃሌሉያ። ብዙ ተአምራት መሆን ሲችል ወገኖቼ ሆይ የሰማነውን ነገር ወደ ማድረግ ካልመጣን የሚሆኑ ምንም ነገር የለም። ስለዚህ ጴጥሮስ በጥቂቱ ነው የታዘዘው። ጥቂት ፈቀቅ አድርግልኝ ሲለው እሺ ብሎ ፈቀቅ አደረገ። አሁን ግን ከበድ ያለ ቃል መጣ። ምንድን ነው ያለው? በቃ ፈቀቅ በል፣ ወደ ጥልቁ ሂድ አለው። በቃ ወደ መሃል ሂድልኝና ከዛ በኋላ ደግሞ መረብህን ጣል ሲለው ጴጥሮስ መናገር ጀመረ። ምን አለ? ጌታ ሆይ አለ፣ ሌሊቱን ሁሉ ደክመናል አለው። ሌሊቱ ሁሉ ደክመናል፣ ግን ምንም አልያዝንም አለ። ምንም አልያዝንም። እኛ ደክመናል፣ በራሳችን ደክመናል፣ በችሎታችን ደክመናል። ይህንን እንትን ባህር እናውቀዋለን። አሳ የሚጠመደው በየትኛው ሰዓት እንደሆነ እናውቀዋለን። ልምዳችን ነው። ከልጅነታችን ጀምረን አሳ አጥማጆች ነን። ሌሊቱ ሁሉ ደክመናል። አሳ በቀን አይመጣም። አሳ የሚመጣው በሌሊት ነው። አሳ የሚጠመደው በቀን አይደለም። የተአምራት ጌታ ሲመጣ ግን ያልተለመደ ነገር ያደርጋል። እስኪ አሜን በሉ ባካችሁ። ያደርጋል። ስሙ ይባረክ። መቼ ነው በቀን አሳ የሚጠመደው ወገኔ? አሳ የሚጠመደው በሌሊት ነው። ለዛ ነው ሌሊቱ ሁሉ ደከምን ያለው። ግን የመጣው የተአምራት ጌታ ነው። እየተናገረ ያለው የተአምራት ጌታ ነው። ሃሌሉያ፣ ስሙ ይባረክ። ስለዚህ በቃ በዛ በቃ መረቦቼን እጥላለሁ አለ። ስሙ ይባረክ። እና መረቦቹን በሚጥልበት ጊዜ አምኖ ነው የጣለው። አንተ በተናገርከው ቃል ግን አለ መረቦቼን እጥላለሁ አለ። አያችሁ፣ ጌታ ሊያንቀሳቅስ ሲመጣ መጀመሪያ ያንቀሳቀሰው ማንን ነው ብንል ጴጥሮስን ነው። ከሰው ነው የጀመረው። እኛ የምንጠብቀው የተናገረንን ጌታ የእኛን ነገር እንዲያንቀሳቅስ ነው የምንጠብቀው። No, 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 no፣ አንተ ስትንቀሳቀስ ነው ጌታ ያንተን ነገር የሚያንቀሳቅሰው። ኧረ አሜን ሃሌሉያ። ታውቃላችሁ፣ በዚህ ዘመን ያለው ነገር ይሄ ነው። የምንሰማው ቃል ለራሱ መርጠን ነው የምንሰማው። የእግዚአብሔር ሕዝብ የምንሰማው የሁላችሁ ለኢያሱ እግዚአብሔር ምን አለው መሰላችሁ? በሕይወት ዘመን ሁሉ ማንም አይቋቋምህም አለው። ከሙሴ ጋር እንደነበርኩ እንዲሁም ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም አለው አይደል? መርጠን ነው የምንሰማው የእግዚአብሔርን ቃል። ስሙ ወገኖች፣ እግዚአብሔር ማንም አይቋቋምህም ነው ያለው እንጂ ማንም አይዋጋህም አላለውም። ብሎታል ብሎታል ወይ? እኛ መስማት የምንፈልገው ማንም አይዋጋህም የሚል ቃል ነው። No፣ ሊሆን አይችልም። ማንም አይቋቋምህም ነው እንጂ ማንም አይዋጋህም የሚል ቃል የለም። ይዋጉሃል። ሃሌሉያ። ነገር ግን አድንህ ዘንድ እኔ ካንተ ጋር ነኝና ምን አይነሱም? ድል አይነሱም አለ። ሃሌሉያ። ድል አይነሱም። ስሙ ይባረክ። የምንሰማው ቃል ለራሱ የምንፈልገው መስማት በዚህ ዘመን፣ ይቅርታ አድርጉልኝ፣ ደፍሬ ልንገራችሁ። ታውቃላችሁ፣ በቃ የሆነ challenge የሚያደርግ ነገር ሲመጣብን አቅም የለንም። ምክንያቱም መስማት የምንፈልገው የእኛን ምኞት የሚያስፈጽም ነገር ነው። ስለዚህ ማንም አይቋቋምም የሚለውን ቃል ሳይሆን ማንም አይዋጋም የሚለው ነው መስማት የምንፈልገው። ግን እግዚአብሔር እንደዛ አይልም። እንደማይቋቋም ነው የሚነግርህ እንጂ እንደማይዋጉህ አይነግርህም። ለምን ይዋጉሃል? ግን ማንም አይቋቋምህም የሚለው ይዘን መሄድ አይሻልም? አይሻልም ወይ ወገኖቼ? ይሻላል። ማንም አይቋቋምህም ካለ ማንም አይቋቋምህም። አሜን ነው። ስሙ ይባረክ። ለምን 31 ነገስታት ከፊቱ አሉ። ኢያሱ የሚዋጉ እንዳሉ እግዚአብሔር ያውቃል። አያችሁ፣ ግን ደስ የሚለው በቃል ጀምሮ በማዕበል አልፎ በድል ጨረሰ። ማንም አይቋቋምህም አለው አይደለ? የመጨረሻ ምዕራፉን ስናይ በዝማሬ ጨረሰ። ስሙ ይባረክ ብሎታላ። ማንም አይቋቋም፣ ማንም አይቋቋምህም የሚልህን ቃል ከያዝክ፣ ሃሌሉያ፣ ማንም አይቋቋምህም። ስሙ ይባረክ፣ ስሙ ይባረክ። ስለዚህ ምን ልላችሁ ፈልጌ ነው፣ እግዚአብሔር አምላክ በእኛ ሕይወት ውስጥ ሊያደርገው የሚፈልገው ነገር እንድንሰማው ይፈልጋል። መጀመሪያ እንድንሰማው ምንድን ነው ጌታ እያለ ያለው? የእህቶችን ይሄ ፖስተር የሰሩትን ሳይ አንድ ቃል እዛ ጽፈዋል። ለማርያም የተነገረውን ቃል፣ ከጌታ የተነገረውን ቃል ይፈጸማልና ያመነች ምንድነች ይላል። እስኪ ብፅዕት በሉ። የተነገረ ቃል ይፈጸማልና። እንዴት ነው የሚፈጸመው? የተነገረው ቃል ዝም ብሎ ነው ወይ የሚፈጸመው? ብዙ ትንቢት የሚሰማ ሰው በዚህ ዘመን አለ። በጣም ብዙ ሰው ትንቢት ይፈልጋል። በጣም መስማት ይፈልጋል። ነገር ግን የሰማኸው ካልሆነ ምን ያደርግልሃል? ትንቢት መስማት ምን ያደርጋል? የሰማነው ቃል ግን ወደ ፍጻሜ ይምጣ። እስኪ ባካችሁ አሜን በሉ። ሃሌሉያ። Every day ትንቢታዊ ድምፅ መስማት አለብን። አዎ መስማት አለብን። የእግዚአብሔር ቃል ራሱ ትንቢታዊ ድምፅ ነው። ስሙ ይባረክ። አሁን እየሰማው ያለ ጴጥሮስ ምን አይነት መልእክት ነው ካላችሁ ትንቢታዊ መልእክት ነው እየሰማው ያለ። ስሙ ይባረክ። ግን ትንቢታዊ መልእክት ዝም ብሎ ይፈጸማል? አይፈጸምም። ትንቢታዊ መልእክት ሰምተኸው ከታዘዝከው ነው የሚፈጸመው። አድርግ ያለህን ነገር ስታደርግ በህይወት ውስጥ ይሆናል። አድርግ ያለህን ነገር ሳታደርግ እግዚአብሔርን ትጠብቀዋለህ። እንዴት ብሎ ይሆናል? እንዴት ብሎ ይሆናል? የሚገርማችሁ ነገር ጴጥሮስ በቃ ጥቂት ፈቀቅ በል፣ ወደ ጥልቁ ፈቀቅ በል ባለበት ጊዜ የተናገረውን ቃል በጣም ይገርማል። ሌሊት ሁሉ ደክመናል አለ። እኛ ደክመናል አለ። እኛ ጨርሰናል አለ። የእኛ ነገር አብቅተዋል አለ። ያንተ ነገር ግን ይሆናል አለ። ኧረ ስሙ ይባረክ። ሰው ሲጨርስ ነው ጌታ የሚመጣው። በራሱ ችሎት ሞከረ፣ በልምዱ ሞከረ፣ በሁሉም ነገር ሞከረ፣ ግን አልቻለም። አንድ እንኳን ልንይዝ አልቻልንም አለ። አሁን ግን አለ፣ ሃሌሉያ፣ ሌላ ቀን ነው አሁን፣ ሌላ ድምፅ ነው አሁን። በቃልህ መረቦቼን ምን አደርጋለሁ አለ፣ እጥላ። በራሴ አላለም፣ በመጣው ቃል አለ። ሃሌሉያ፣ በተነገረልኝ ነገር አለ። ስሙ ይባረክ። ምን አይነት አማኝ ነው ወገኖቼ! በተነገረለት ቃል የሚሄድ፣ ስሙ ይባረክ። ትናንትና ያጣው ነገር ዛሬ እንዲያገኝ በተነገረለት ቃል የሚንቀሳቀስ። በቃልህ መረቦቼን እጥላለሁ አለ። ከዚህ የሚበልጥ ቃል የለም። አሁን ተንቀሳቀስ ሲለው መንቀሳቀስ ቀላል አይደለም። ትናንት ደክመዋል፣ ተስፋ ቆርጧል፣ ዝለዋል፣ ልብ ወርደዋል። ግን አሁን በመጣው፣ አይ ትናንትና እኮ ስንት ነገር ተብሎ ነበረ ግን አልሆነም እያልክ ያለኸው ማለት ነው። አይ እኛ ስንት ነቢያት አይተን የለ፣ ስንት አገልጋይ አይተን የለ፣ ስንት ነገር ተብሎ የለ ምትል ያለ፣ አንተስ የሚለን አድርገሃል ወይ? እኛስ የሚለንን ነገር አድርገናል ወይ? በትክክል ጌታ የተናገረን የሚያደርግ አምላክ ነው። የሁላችሁ ለእስራኤል ልጆች ከተናገረው አንድ እንኳን አልቀረም ይላል። ስሙ ይባረክ። ጌታ የተናገረው በሕይወት አንድ እንኳን አይቀርም። እስኪ አሜን በሉ። ሃሌሉያ። ስሙ ይባረክ። አንድ እንኳን አልቀረም። አንድ እንኳን አልቀረም። ልባችሁ የዛለ፣ ሰምታችሁ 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 አቅም ያጣችሁ፣ የሰማይ አምላክ እግዚአብሔር ሕያው ነው። ያንተን ነገር ሊያንቀሳቅስ ዛሬ ጌታ ይችላል። በጣም የሚገርመው ነገር በቃልህ የሚለው ልቤን በጣም ነካው። በቃልህ ምንም እንደዛም እንደዚህም ይሁን የኔ ህይወት፣ የፈለገው ነገር ይሁን የኔ ነገር፣ ነገር ግን ድምፅ ከመጣ ከድምፅ ጋር ተንቀሳቀስ። የእግዚአብሔር ሕዝብ ስሙ ይባረክ። ዛሬ ያንቀሳቅሳችሁ። አሜን። ፈንቅሎም ቢሆን ያንቀሳቅሳችሁ ጌታ። በቃልህ መረቦቼን እጥላለሁ አለና መረቡ ጣለ። የሚገርማችሁ I think ያሰበው ትንሽ ነገር ይመስለኛል ጴጥሮስ። መረቡን ጣለና ከዛ በኋላ ሊጎትተው ሲፈልግ ግን አቅም አጣ። ካሰበው በላይ፣ ከተለማመደው በላይ፣ ከገመተው በላይ፣ ከጠበቀው በላይ ሆነበት። ከዛ በኋላ ሌላ ቦታ ላይ የነበሩትን፣ ሩቅ የነበሩትን ጓደኞቹ ባካችሁ ከአቅሜ በላይ የሆነ ነገር መጥቷል አለ። በጌታ በኢየሱስም አውጃለሁ። ከጠበቃችሁት በላይ፣ ከገመታችሁት በላይ፣ ከተዘጋጃችሁበት በላይ ስትንቀሳቀሱ የጌታ ነገር ያግኛችሁ። በእውነት ያግኛችሁ የእግዚአብሔር ሕዝብ። ለመጎተት ሲሞክር አቃተውና እነሱን ጠቅሶ ጠራ። ሲመጣ ለአንድ ታንኳ የሚሆን አይደለም የመጣ፣ ለሁለቱም የሚሆን ነው የመጣው። እዛ ያሉትን ሁሉ የሚሞላ መጣ። የሚገርማችሁ ነገር ማን ነው የተንቀሳቀሰው ብትሉ፣ መረብ ተንቀሳቀሰ፣ ታንኳ ተንቀሳቀሰ፣ ሰው ተንቀሳቀሰ፣ አሳዎች ተንቀሳቀሱ። ሁሉም ነው የተንቀሳቀሱት፣ የቆመ የለም። ጌታ ሲመጣ ምንም የሚቀር ነገር የለም። ሁሉም ነው የሚንቀሳቀሰው። ስሙ ይባረክ። እኔ በጣም የገረመኝ ነገር የእስራኤል ልጆች ከግብፅ ከወጡ በኋላ ጌታ የተናገራቸውን ቃል መንገድ ላይ ጌታ ተናግሯቸዋል። ማርና ወተት የምታፈሰው ምድር ትወርሳላችሁ ብሎ፣ ግን በተነገረ ማግስት ግን ሌላ ነው የሆነው። ሌላ ነው የሆነው። በወጡ ማግስት ግን ፈርዖን ነው የገሰገሰው። አላቅም። የእግዚአብሔርን ቃል ከተነገረላችሁ በኋላ፣ የትንቢትን ቃል ከተነገረላችሁ በኋላ ምን እንደምትጠብቁት አላቅም። ሁለተኛው ምዕራፍ ግን ወገኖቼ ሆይ ውጊያ ነው የሚገጥማችሁ። እኔ እነግራችኋለሁ፣ የእግዚአብሔር ሕዝብ፣ ቃል ከተነገረ በኋላ አላቅም ምን እንደምትጠብቁ፣ ግን ቃል ከተነገረ በኋላ ሁለተኛው ምዕራፍ የሚመጣው ውጊያ ነው። ይሄ የእግዚአብሔር ሕዝብ ማወቅ አለብን። ዝም ብሎ የሚፈጸም ቃል የለም። ከጌታ የተነገረው ቃል ዝም ብሎ አይፈጸምም። በአንተ ላይ የተነገረውን መልእክት አብረኸኝ ምን አድርጋለሁ? ተዋጋ፣ እንዲፈጸም ተዋጋ ብሎታል ለጢሞቴዎስ አለ። ስለተነገረልህ ቃል ተዋጋ። ዝም ብሎ የሚወረስ ቃል የለም። ስለዚህ ገስግሶ ፈርዖን መጣ። እነሱ እየታያቸው ያለ ምንድን ነው ቢባል ከፊታቸው 10 ተአምራትን አድርጎ ነው እግዚአብሔር ከግብፅ ያላቀቃቸው። በቀላሉ አልወጡም ከግብፅ እኮ። ቃል እያላቸው በቀላሉ አልወጡም። ተዋግተው ነው የወጡት። እግዚአብሔር ታላላቅ መቅሰፍቶችን በጠላቶቻቸው አድርጎ ነው ያወጣቸው። ግን መንገድ ከጀመሩ በኋላ በቃ ጨርሰናል፣ ከዚህ በኋላ ከነዓን ነው የምንገባው ብለው ከወጡ በኋላ በሶስተኛ ቀን ፈርዖን ገስግሶ መጣ። አሁን ምን ይባላል እዚህ ጋር? ምን አሉ? ቀጥታ ቃላቸውን ጣሉት። ሰይጣን ሁል ጊዜ የሚፈልገው የተነገረልንን ቃል እንዳንይዝ ውጊያ ይለቅብንና ቃሉን እንጥለዋለን። አያችሁ፣ ብዙ ጊዜ ቃላችሁ ውስጣችሁ ላይ ከሌለ ተአምራት ማየት አትችሉም። ሰይጣን የሚፈልገው የተነገረውን ቃል መስረቅ ነው የሚፈልገው። ባዶ ያደርግና ከዛ በኋላ አጉረምራሚ ያደርጋል። የጸሎት ሰው እንዳትሆን አጉረምራሚ ያደርጋል። የምስጋና ሰው እንዳትሆን አጉረምራሚ ያደርጋል። በመሰዊያ ላይ እንዳትገኝ አጉረምራሚ ያደርግሃል። ይነጥቅሃል ቃሉ። በሆነ ምክንያት ያደርግና ቃሉን ይነጥቃል። እግዚአብሔር ይምታው። እስኪ አሜን። እግዚአብሔር ይምታው። ከመሰዊያ እንዳትገኝ የሚያደርግ ጠላት ይምታው። ስለዚህ ቀጥታ ማን ጋር ተነሱ? ሙሴ ጋር ተነሱ። ምን አሉ? በግብፅ ሳለን ነግረን ነበረ፣ በምድረ በዳ ከምንሞት ብንገዛላቸው ይሻለናል። የሁላችሁ 10 ታምራት አይተው የወጣ ህዝብ ነው። የእግዚአብሔር ታምራት በአይኑ ያየ ህዝብ ነው። እግዚአብሔር በጠላቶቻቸው ባስገበሯቸው ላይ መቅሰፍትን ሲያደርግ ያየ ትውልድ ነው። ያየ ህዝብ ምን አለ? ብንገዛላቸው አይሻል? ነግረን ነበረ። ሙሴ ነው እንዲህ ያወጣቸው? አይደለም። እስራኤል ይላል። ሃሌሉያ። ዘጸአት ምዕራፍ 14 ቁጥር 8 ላይ ከፍ ባለ እጅ ወጣች ይላል። ይቺ እጅ እኮ የእግዚአብሔር እጅ ነች። እስራኤል ራሱ መውጣት አይችልም። ሙሴም ህዝቡን ሊያወጣ አይችልም። ነገር ግን ከፍ ያለችው የእግዚአብሔር እጅ መንጥቃ ከእጃቸው አውጥታለች። ታዲያ አሁን ተአምራት ማድረግ አትችልም? እስኪ ትችላለች በለው። ትችላለች፣ ትችላለች። ስለዚህ ብንገዛላቸው አይሻለንም? የሁላችሁ ቃላቸውን ጣሉት። እግዚአብሔር የተናገራቸው ነገር ጣሉት። እዚህ ጋር በምናቸው ነው የጣሉት? በአንደበታቸው። ብዙ ነገር የምናፈርሰው በአንደበታቸው። የተነገረልን ቃል ወገኖች በእኛ ህይወት ላይ እንዳይሆን የምናደርገው በራሳችን አንደበት ነው። በጣም የሚገርማችሁ ነገር ግን ሙሴ ምን አላቸው? ዛሬ የምታዩዋቸው ግብፃውያን አለ ለዘላለም ምን አትሏቸው፣ አታዩዋቸውም አለ። እግዚአብሔር ስለ እናንተ ምን ያደርጋል? ይዋጋል። ስሙ ይባረክ። ከግብፅ እንድትወጣ ያደረገ፣ ሃሌሉያ፣ ትናንት በጠላቶች ላይ መቅሰፍት እያደረገ አሁንም ይዋጋል አለ። ስሙ ይባረክ። የፈለገ አይነት ሰልፍ ቢመጣ ጌታ ከማዕበል በላይ ነው። አሜን ነው። በተለያየ አይነት ሁኔታዎች የምታልፉ ህዝቦች ይገባኛል ወገኖቼ። በዚህ ዘመን በትዳር ሰልፍ አለ፣ በልጆች ሰልፍ አለ፣ በግል ህይወት ሰልፍ አለ፣ በኑሮ፣ በሁሉም ነገር ሰልፍ አለ። ነገር ግን ከምታልፉት ነገር በላይ ነው ጌታ። ኧረ ስሙ ይባረክ። ተስፋ ያለን ሰዎች ነን። ስሙ ይባረክ። ስሙ ይባረክ። ማዕበል ሁል ጊዜ የእግዚአብሔር ትልቅነት መገለጫ ነው። አሜን። ማዕበል ባይኖር እግዚአብሔር ትልቅ መሆኑ በምንድን ነው የምታውቀው? በምንድን ነው የምናውቀው? የእግዚአብሔር ሕዝብ በምንድን ነው የምታውቁት? ወደ ማዶ ተሻገሩ ሲላቸው እኮ ዝም ብሎ አይደለም።
እነሱ ቃሉን አምነው ነው በቃ ታንኳ ውስጥ የገቡ። ግን ልክ ከጀመሩ በኋላ መሀል ላይ ሲደርሱ፣ ሊመለሱ ወደማይችሉበት ቦታ ላይ ሲደርሱ ማዕበል መጣ። ከዛ ቀጥታ ከአእምሯቸው የጠፋ ቃል ምንድን ነው? ጠፋን አሉ። ቃሉን ጣሉት። ተሻገር የሚለው ቃል ጣሉት። ወደ ማዶ ሂድ የሚለውን ቃል ጠፋባቸው። ስለዚህ ቀጥታ ካፋቸው የወጣ ቃል ጠፋን አሉ። ጌታ ግን ታንኳ ውስጥ ነበረ። ጌታም ብድግ አለና ማዕበሉን ገሰጸው። ነፋሱን ምን አደረገው? ገሰጸው። ከዛ ታላቅ ጸጥታ ሆነ ይልና ማዕበሉና ንፋሱ የሚታዘዙለት ማን ነው አሉ። አያችሁ፣ ጌታ ሲፈውስ ያውቁታል። አሁን ግን ያዩት በተፈጥሮ ላይ ስልጣን እንዳለው አዩ። ማዕበሉ ባይመጣ ኑሮ ይሄ አያዩትም ነበረ። በህይወታችሁ ላይ የሚያልፈው ማንኛውም ማዕበል የእግዚአብሔር ትልቅነት መግለጫ ነው። ኧረ አሜን። በቃ እግዚአብሔር ትልቅ ነው ስትል እኮ ዝም ብለህ አይደለም ትልቅ ነው የምትለው፣ በህይወትህ ላይ ሃሌሉያ አይተው ነው። ስሙ ይባረክ። ስለዚህ በህይወታችን ላይ የሚመጣው ነገር ከተነገረልን ቃል በላይ መሄድ አይችልም። የተነገረልን ቃል ነው ላይ ላይ የሚሄደው። የሚመጣው ማዕበል በሙሉ ይቆማል። ኢየሱስ ጌታ ነው። ሙሴ ትናንትና ተአምራት ያደረገን ጌታ ስለሚያውቅ ምን አላቸው? በእምነት ነው የተናገረው። ባህር ሞልቷል፣ ተንጣሏል። ከኋላ ደግሞ ፈርዖን ገስግሷል። እነሱ መሀል ላይ ነው ያሉት። የተናገረው ነገር ቢኖር ግን ምንድነው? ጌታ ከዚህ በላይ ነው አላቸው። ምን አለ? ሃሌሉያ! እግዚአብሔር ለእናንተ የሚያደርጋትን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ዛሬ የምታዩዋቸው ግብፃውያን መጨረሻቸው ነው አለ። በእምነት ትንቢት ተናገረ። ስሙ ይባረክ። ያን አለና ወደ እግዚአብሔር ጮኸ። እግዚአብሔር ሆይ አለ፣ ለምን ትጮህብኛለህ አለው። ይህንን ህዝብ እንዲጓዝ ንገረው አለ። አየህ፣ እንዲንቀሳቀስ ንገረው አለ። እግዚአብሔር የሚፈልግ በማዕበል ላይ የሚንቀሳቀስ ነው። አሜን ነው ወይ? በችግር ላይ የሚንቀሳቀስ ነው። ስሙ ይባረክ። ቆሞ የሚያጉረመርም አይደለም፣ የሚንቀሳቀስ። ወዴት ነው የሚጓዘው? ባህር ተንጣሎ እንዲጓዝ ንገረው አለ። አይገርምም? እንዲጓዝ ንገረው የሚል ቃል አለ። እስራኤል እንዲጓዝ ንገረው አለ። ባህር ተንጣሎ ነው እንዲጓዝ ንገረው። ወዴት ነው? እግዚአብሔር ሊያደርገው ያለው ያውቃል። በአንተ ህይወት ውስጥ ሊያደርገው ያለው ያውቃል። በአንቺ ህይወት ውስጥ ሊያደርገው ያለው ጌታ ያውቃል። በእናንተ ህይወት ውስጥ ሊያደርገው ያለ ነገር ያውቃል። እንዲጓዝ ንገረው አለው። ሃሌሉያ። ወዴት? ወደ ባህር እንዲጓዝ ንገረው አለ። አይገርምም? እንዲጓዝ ንገረው። የህዝብ እንዲንቀሳቀስ ንገርልኝ አለው። እያጉረመረመ ያለውን ህዝብ፣ ትናንት ያደረግኩትን ተአምራቴን የካደ ህዝብ፣ በአይኑ ያየ ህዝብ ነው። ግን በቃ አሁን ቆመዋል፣ ቆመዋል። አንሄድም አለ። በቃ ፈርዖን መጥቷል፣ ባህር ደግሞ አለ። ወዴት ነው የምንሄደው? እግዚአብሔር ግን ምን አለ? እንዲንቀሳቀስ ወዴት? ወደ ባህር እንዲንቀሳቀስ ንገረው አለ። እንዲጓዝ ንገረው። አይገርምም? ወዴት ነው የሚጓዘው? እግዚአብሔር መላ አለው። አንተም ደግሞ አለው እጅህን ዘርጋና ባህሩ ምን አድርገው ክፈለው። ለካ እግዚአብሔር እንዲጓዝ ንገረው ሲለው ባህር ሊከፍል ነው። አይገርምም? አያችሁ፣ እንዲጓዝ እንዲንቀሳቀስ እግዚአብሔር ሲናገር ባህር እንዲከፍል ነው። ዝም ብሎ አይደለም ተጓዝ የሚል እግዚአብሔር የሆነ ነገር ሊያደርግ ነው። ኢየሱስ ጌታ ነው። ዝም ብሎ አይደለም ለጴጥሮስ ወደ ጥልቁ ፈቀቅ በል ያለው፣ ሊያደርግ ነው የሆነ ነገር። ስሙ ይባረክ። አንተ ስትንቀሳቀስ ተአምራት ይጀምራል። እባካችሁ አሜን በሉ። ሃሌሉያ። መንቀሳቀስ ስትጀምሩ ቃሉን አምናችሁ ተአምራት መሆን ይጀምራል። ተቀምጠህ የሚሆን ተአምራት የለም። እየተንቀሳቀስክ ታየዋለህ። እስኪ አሜን ሃሌሉያ። መንቀሳቀስ አለብህ የእግዚአብሔር ሕዝብ መንቀሳቀስ። ቃሉ ሰምቶ የተቀመጠ ትውልድ ነው ያለው በዚህ ዘመን። አምኖ የሚንቀሳቀስ ነው የሚወርሰው። አምኖ የሚዋጋ ነው የሚወርሰው። የሚጨክን ነው የሚወርሰው። በጣም ብዙ ሰው ጸሎት ቤት አይመጣም፣ አይገኝም ጸሎት ቦታ። እንዴት ብለህ ለቃል የምትወርስ የእግዚአብሔር ሕዝብ? የትም ቦታ ስትሄድ የምታየው ነገር ምንድን ነው ቢባል ጸሎት ቦታ ባዶ፣ መሰዊያ ቦታ ባዶ። እንዴት ብሎ ነው ቃል ወደ ህይወት ወደ እውነት የሚመጣው። የተነገረው ቃል ስትጸልይ ብቻ ነው ሕያው የሚሆነው። ሳትዋጋ እንዴት ትወርሳለህ? የእግዚአብሔር ሕዝብ ንገረኝ። እግዚአብሔር ተናግሮኝ ነበረ። ምን አለ? ምን እንደተናገረው እንኳን ሕዝብ አያውቅም። ተናግሮኝ ነበር ብቻ ነው የሚለው ሰው በዚህ ዘመን። እግዚአብሔር ምን አለ ስትለው የለም ቃሉ ውስጡ ላይ። ምን እንዳለው እንኳን አያስተውልም። እግዚአብሔር ምን አለ? መቼ አለ? የት አለ? የት አለ? እግዚአብሔር ሲናገር ይህንን ነው የሚናገረው። ሲናገር ጊዜ አለው፣ ሲፈጽም ጊዜ አለው። ስለዚህ ስትንቀሳቀስ ነው ቃልህን ሕያው የሚሆነው እያልኩ ነው የእግዚአብሔር ሕዝብ ሆይ። ሙሴ ሕዝቡ እንዲንቀሳቀስ ነገረውና እሱ ደግሞ የተባለውን አደረገ። እግዚአብሔር እኮ ተናግሮኛል ባህር እንደሚከፈል ብሎ ቢቀመጥ ኖሮ ባህር አይከፈልም ነበር። ግን ባህር እንዲከፈል ምን አደረገ? እሱ ቀድሞ ተንቀሳቀሰና መሪ ነዋ። ስለዚህ ሄደና በቃ በትሩን በባህሩ ላይ እጁን በእምነት ሲዘረጋ ባህሩ ተከፈለ። ታውቃላችሁ፣ እግዚአብሔር አምላክ እኮ ውሃን እንደ ግድግዳ የሚያደርግ ነው። ውሃ በተፈጥሮ ፈሳሽ ነው። ግድግዳ መሆን አይችልም፣ አይችልም። እስኪ አንድ ሰው ያምጣና ውሃ እንደዚህ ይቅዳና በቃ ሞኝነት ጨዋታ ነው የሚሆነው። ወደ ምድር ነው የሚፈሰው። ውሃ በተፈጥሮ ፈሳሽ ነው። እግዚአብሔር አምላክ ግን ግድግዳ አደረገላቸው። ስሙ ይባረክ። ሆነላቸው ነው የሚለው ቃሉ። ሂዳችሁ ይባካችሁ። በቃ ውሃውን እንደ ግድግዳ ሆነላቸው። ለእነሱ ብቻ ነው የሆነላቸው እንጂ ቃሉ ማነው? ውሃው በተፈጥሮ ፈሳሽ ነው። ለእነሱ ግን ሃሌሉያ የተአምራት አምላክ ውሃን ምን አደረገ? ግድግዳ አደረገ። አንተ እስኪ ለዚህ ጌታ ክብር ስጠው። ስሙ ይባረክ። ውሃን ግድግዳ የሚያደርግ አምላክ። እኔ በጣም በቃሉ እደነቃለሁ ወገኖቼ። እንደ እግዚአብሔር ቃል የሚያስደንቅ ነገር የለም። ሁን ሲለው ግድግዳ ሆነ። ከዛስ በሰከንድ ደግሞ መሬቱ ደረቀ። የሁሉ 6000 እግረኛ በእግሩ እስኪ ረግረግ ጭቃ የነበረው በሰከንድ ደረቀ። ተንቀሳቀስ ሲልህ ስትንቀሳቀስ ተአምራት ይጀምራል። ተቀምጠህ የምታየው ተአምራት የለም። የእግዚአብሔር ሕዝብ ተኝተህ የሚወረስ ነገር የለም። ተንበርክከህ ነው የሚወረሰው። ከጌታ የተነገረውን ቃል ይፈጸማልና ያመነች ብፅዕት ናት። ዝም ብሎ አይደለም እኮ የሆነው እንዴ። ልጅ ትወልጃለሽ ስትባል እኮ አሜን ብላ ተንበርክካ፣ ያ ብቻ አይደለም፣ ከመልአክ ነው ቃሉን የሰማችው። ዘመድሽ ኤልሳቤጥ እርጉዝ ናት ብሎ መልአክ ሲነግራት አምናው ነው ተራራውን የወጣችው። ከናዝሬት ከታችኛው ወደ ላይኛው የተጓዘችው ዝም ብላ አይደለም፣ ቃሉን ይዛ ነው የተጓዘችው። እኔ ወንድ አላውቅም አለች። እንዴት ይሆናል አለች። የልዑል ኃይል ይጸልልሻል አላት። መንፈስ ቅዱስ በአንቺ ላይ ይመጣል ሲላት ተንበረከከች። አየህ፣ እግዚአብሔር ሲናገር በራሱ ነው የሚናገረው፣ ሲሰራ በራሱ ነው የሚሰራው። ኧረ አሜን። የልዑል ኃይል ከመጣ የማይሆን ነገር አለ ወይ? አለ ወይ? የለም። ስለዚህ ተንበረከከች። አሜን እንደ ቃል ይሁንልኝ ስትል አቅም አገኘች። እምነት ምን ይሰጣል መሰለህ? አቅም ይሰጣል። እንድትንበረከክ አቅም ይሰጣል። ስሙ ይባረክ። እንድታምነው አቅም ይሰጣል። ስሙ ይባረክ። እንድትንቀሳቀስ አቅም ይሰጣል። አሜን ስትል ነው መንቀሳቀስ የጀመረችው። እንዴት እንደሚሆን አይደለም እኛ ማሰብ ያለብን፣ እንደሚሆን ነው ማሰብ ያለብን። የብዙ ሰው ችግር እንዴት እንደሚሆን ነው የሚያስበው። እግዚአብሔር ሲመጣ በራሱ ማንነት ነው የሚመጣው። ኧረ አሜን ነው ወይ? ስሙ ይባረክ። ለአብርሃም እኮ በ99 ዓመቱ ነው እኔ ምንድን ነኝ አለው፣ ኤልሻዳይ ነኝ። 99 ዓመቱ ሲሆን የሰው አቅም ሁሉ ተሟጦ ሲያልቅ እኔ ኤልሻዳይ ነኝ ብሎ መጣ። ሲመጣ እግዚአብሔር በሁሉን ቻይነቱ ነው የሚመጣው። የሆነ ቃል ከሰጠ በሁሉን ቻይነቱ ነው ቃሉን የተቀበልከው። የሚሆነውን ደግሞ በሁሉን ቻይነቱ ነው እንጂ በሰው አቅም አይደለም። ስለዚህ ባለቀ እድሜ ላይ መጣና አንተ እንዲህ ነህ አላለውም፣ እኔ ኤልሻዳይ ነኝ አለው። አልቋል፣ ግን እኔ ነኝ ኤልሻዳይ አለው። ተገለጠ አልተገለጠም? ኤልሻዳይነቱ ተገለጠ። እግዚአብሔር ሲናገር በአራት መለኮታዊ ማንነቱ ነው የሚገለጠው።
እግዚአብሔር ዘለዓለማዊ ነው። እግዚአብሔር ሁሉም ስፍራ ይገኛል። እግዚአብሔር ሁሉን ያውቃል። እግዚአብሔር ሁሉን ይችላል። ልዑላዊ ማንነቱ ለማንም ያልሰጠው፣ እኛ ባህሪው ተካፍለናል አይደል? ከባህሪው ፍቅሩ፣ ቸርነቱ፣ ርኅራሄው፣ ምሕረቱ ሁሉ ተካፍለናል። በጎነቱ፣ ትዕግስቱ ተካፍለናል። መለኮታዊ ማንነቱ ግን አልተካፈልንም። ስለዚህ ቃል ሲናገር እግዚአብሔር በመለኮታዊ ማንነቱ ነው የሚናገረው፣ የሚያደርገውም በዛም ነው። አየ ከኛ የሆነ ነገር ምንም ነገር እንደሌለ አሁን just አምነነው ብቻ ልንሄድ የሚገባ ነገር ነው። ተንቀሳቀስ ሲልህ እግዚአብሔር ዝም ብሎ አይደለም ተንቀሳቀስ ያለ። ስለዚህ ጴጥሮስ ምን አደረገ? ተንቀሳቀሰ። ተንቀሳቀስ ሲለው ትናንትና የደከመበት ነገር ላይ ነው መጥቶ ተንቀሳቀስ ያለው። የጣለው ነገር ላይ ነው መጥቶ አንሳው ያለው። ታንኳው በአሳዎች ከሞላ በኋላ ጴጥሮስ አሳውን ተወ፣ መረቡን ተወ፣ ባህሩን ተወ፣ ታንኳውን ተወ። አይኖቹ በጌታ ላይ አደረገ። አየህ፣ ጴጥሮስ ጌታ መጥቶ ያን ሰዓት እፈልጋለሁ፣ አንተ በቃ ሰውን ከዚህ በኋላ አሳን አታጠምድልኝ፣ ሰውን ነው የምታጠምድልኝ ቢለው አይቀበለውም ነበር። ለምን? ድካም ውስጥ ነው ያለው ጴጥሮስ። ጥያቄ ውስጥ ነው ያለው ጴጥሮስ። ጴጥሮስን ሊያንቀሳቅስ ነው ጌታ መጀመሪያ ወደ ታንኳ የመጣ እንጂ አሳ ሊያንቀሳቅስ አይደለም፣ መረብ ሊያንቀሳቅስ አይደለም፣ ታንኳ ሊያንቀሳቅስ አይደለም። የመጣው ጴጥሮስን ሊያንቀሳቅስ ነው። ጴጥሮስ ልቡ ከአሳ ወጥቶ፣ ልቡ ከታንኳ ወጥቶ፣ ልቡ ከባህር ወጥቶ፣ ልቡ ከመረብ ወጥቶ ወደ ጌታ አቀና አቀና። ያ ሁሉ ነገር የሆነው ጴጥሮስ ልቡ ለጌታ እንዲሰጠው ነው። ከዛ ተንበረከከና ጌታ ሆይ አለ፣ እኔ ኃጢአተኛ ነኝና አለው፣ ከእኔ ምን በል ራቅ ሲለው ከዚህ በኋላ አሳን ሳይሆን ሰውን ታጠምዳለህ አለው። የዘላለም አጀንዳ ገለጠው። እሱ ውስጥ ያለውን ዓላማ ነገረው። ምንም እንኳን ባይገባው ጴጥሮስ ምልክትን ስላየ፣ ተአምራትን ስላየ ሁሉን ትተው ተከተለው። ወደ ሌላ መንቀሳቀስ ውስጥ ገባ። አሳ የሚያጠምድ ሰው ሰውን ታጠምዳለህ ሲባል ምን ማለት ነው? ሰው ማጥመድ ለእኔና ለእናንተ ሰው ማጥመድ ምን ማለት መሆኑን በአጭር ቃል እናውቀዋለን። ከሉቃስ ምዕራፍ 5 ወጥተን ሐዋርያት ሥራ ምዕራፍ 2 ላይ እንሄዳለን፣ እናገኘዋለን። እሱ ግን በሕይወት ነው የተፈተነው። ምን ማለት ነው? ሰው ማጥመድ አያውቅም። ግን ተአምራት ያደረገውን ጌታ ስላየ ተከተለው፣ ተንቀሳቀሰ፣ ወደ ማቀው ከፍታ ውስጥ ወጣ። የዘላለም አጀንዳ በሱ ውስጥ ያለው የእግዚአብሔር ሐሳብ ገለጠለት። ምንም ባይገባው እንኳን በትናንትናው ተአምራት ተከትሎት ሄደ። እሱ ብቻ አይደለም፣ ጓደኞቹን አስከትሎ ሄደ። ኢየሱስ ጌታ ነው። ጌታ እያገለገለ በሚዞሩበት ቦታ ትልልቅ ተአምራቶችን ነው የምናየው። ወደ ቅፍርናሆም መጣ። ይህን ተናግሬ እንጸልያለን። ዛሬ የጣላችሁትን ነገር ሁሉ እንድታነሱ፣ የት በቃ የጣላችሁት በቃ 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 የለም ብላችሁ ሁሉ ይከድናችሁ፣ አይ የት አለ ምናምን የምትሉት ነገር ሁሉ እንድታነሱት። ምንም እንኳን የሚቀር ቃል የለውም ጌታ፣ ምንም የለውም። ከተናገረ በትክክል ይፈጽማል። ስሙ ይባረክ። ቅፍርናሆም ወደምትባለው ከተማ ጌታ ሁል ጊዜ ነው የሚመጣ። ለምን መሰላችሁ? ቅፍርናሆም ለጌታ በጣም የምትመች ከተማ ናት። የማትመቸው ናዝሬት ናት። ናዝሬት ለኢየሱስ አትሆንም። ቅፍርናሆም ግን ለጌታ ትሆናለች። ሁሌ ይቀበሉታል፣ ይሄዳል። ጸጋ እዛ ይሰራል። እና ወደ ቅፍርናሆም በገባ ጊዜ እዛ ሰባት ታምራት ሆነዋል። ትልልቅ ታምራቶች እዛ ቦታ ሆነዋል። መጀመሪያ ወደ ቃና ዘገሊላ በሄደበት ጊዜ እዛ ሰርጉ ቤት ያደረገው ታምራት ታውቃላችሁ አይደል? ቃና ዘገሊላ ላይ ያደረገው ታምራት ውሃን ወደ ወይን ጠጅ የቀየረበት እንደገና መጣ ይላል ምዕራፍ 4 ላይ ዮሐንስ ወንጌል። እንደገና ወደ ቅፍርናሆም ደጋግሞ መጣ። ታምራት እዛ ቦታ በጣም ነው የሚሆነው ለምትሉ ይቀበሉታል። ታምራት የሚሆነው የእግዚአብሔር ቃል የሚሆነው ስትቀበለው ነው። ሳትቀበለው አይሰራም። ናዝሬት ሂዶ ጌታ ምንም አላደረገም ይላል። ሁሉን የሚችል አምላክ ምንም ማድረግ አልቻለም። ለምን አልተቀበሉትም? አየህ፣ በቃ ካልተቀበልከው ቃል አንተ ውስጥ አቅም የለውም እያልኩ ነው። አልተቀበልከውማ እንዴት ይሰራል? በቃ መስራት አይችልም። የያዝከው አንተ ነህ ማለት ነው።
እና ይገርማችኋል፣ ናዝሬት ከሄደ በኋላ ግን በጣም የሚገርም ነገር፣ ናዝሬትን አልፎ ቅፍርናሆም ከገባ በኋላ ግን ታሪክ ነው የሚሆነው፣ ተአምራቶቹ ነው የሚሆነው። እና እዛ ቦታ ላይ አንድ ሹም ነበረ እና ልጁ በጣም ታሞበት ነበረ። ስለ መንቀሳቀስ ለመናገር ፈልጌ ነው። በጣም ለመነው፣ ጌታ ሆይ ወደ ቤቴ ና አለው። መጽሐፍ ቅዱስ ውስጥ ቤታቸው የገባላቸው ሰዎች አሉ፣ የፈወሳቸው አሉ፣ ቃል ተናግሮ የፈወሳቸው ሰዎች አሉ። እጅ ጫንባቸው በቃ መተክ ሲሉ ደግሞ ሄዶ እጅ እንደ እምነታቸው ነው ያስተናገዳቸው። ብቻ ይመኑ፣ ብቻ ይቀበሉት እንጂ በቃ ዝቅም ያሉት ከፍም ያሉት በላይ የሆኑትም መረዳታቸው የተለየ ሆነ ሁሉም አስተናግደዋል ጌታ። ይሄ ሰው ግን መጣና መጥተህ እጅ ጫንበት፣ ናተ አድነው አለው። ጌታ አየው፣ እምነቱን አየው፣ ልቡን አየው፣ ምን ያህል ሰው እንደሆነ አየውና ሂድ አለው። ልጅ ተፈውሷል፣ ሂድ አለው። ልቤ ነካኝ። ልጁ ጥሎት የመጣው የአንድ የሁለት ቀን መንገድ ነው፣ ቤቱ ያለው ማለት ነው። ያን ጊዜ ትራንስፖርት የለም፣ በእግር ነው ወይም ደግሞ በአህያ ነው። እና በጣም ተራራማ ነው መንገዳቸው ሁሉ። ያ ሁሉ ተጉዞ የመጣ ሰው ነው። ስለዚህ ጌታ ምን አለው? ሂድ ልጅ ተፈውሷል አለው። ሊሞት ቀርቦ የተወው ልጅ ነው። ተፈውሷል ሂድ ሲለው አምኖ ሄደ ይላል። ስሙ ይባረክ። ዛሬ አምናችሁ ውጡ ወገኖቼ። እስኪ አሜን ሃሌሉያ። ነገራችሁ እንዲንቀሳቀስ ከፈለጋችሁ አምናችሁ ውጡ። አምኖ ሄደ። ከጌታ የተነገረ ልጁ አላመጣውም። እጅ ሲጭንበት አላየም። ቃል ሲናገርበት አላየም። ፈውሸዋለሁ ብሎ እጅ ሲጭን ወይ ሲነሳ ሽባ ሆኖ አላየም። ቃል ነው የተነገረለት። ግን በቃል ያለው ስልጣን ስለሚያውቅ ሄደ። አምኖ ሄደ። መንገዱን ጀምሮ ሄደ። መሀል መንገድ ላይ እያለ ልጁ ተፈውሷል። ሰዎች ደግሞ ከቤታቸው ተነስተው እየመጡ ግማሽ መንገድ ላይ ተገናኙ። የአንድ ቀን መንገድ እንደሄደ እነሱ መጡ እና ምን አሉት? የምስራች ይዘው መጡ። ምን አሉት? ልጅ ተፈውሷል አሉት። ለመሰላችሁ አምኖ መንቀሳቀስ ከጀመረበት ደቂቃ ጀምሮ ኦልሬዲ ቤቱ ዘሎ የፈውስ ኃይል ገብቷል። ስለዚህ ልጁን ምን አድርጎታል? አድኖታል፣ ፈውሶታል። እነዚህ ሰዎች የምስራች ይዘው ነው የመጡት። ጠየቃቸው። የጠየቃቸው ሰዓት በስንት ሰዓት ተፈወሰ አላቸው። ሲላቸው በ7 ሰዓት ትናንትና ተፈወሰ። ያቺ ሰዓት ጌታ ቃል ያወጣባት ደቂቃ ነች። ያን ሰው መልሶ እምነቱ ጨመረ። ከቤተሰቦቹ ጋር አመነ። ሁለተኛ እምነት እሱ አምኖ ቃል ይዞ ሲወጣ ቤቱ ቀድሞ ተአምራት ሲሆን እንደገና ቤተሰቦቹንም ጨምሮ አመነ በጌታ። አምኖ ግን ምን አድርጎ ነው? ተንቀሳቅሶ ነው። አምኖ ሲሄድ ነው ተአምራት የሆነው። አይ ጌታ መጥቶ እጅ አልጫነበትም እኮ ብሎ በዛ ባለበት ቦታ ቢሆን ቃሉ ነጥሮ ነበር የሚመለሰው። ግን አምኖ ስለሄደ ቃሉ በህይወቱ ላይ ሰራ፣ በቤቱ ላይ ሰራ። Just በእምነት ነው ተንቀሳቅሶ የሄደው። መጽሐፍ ቅዱስ ውስጥ ሁሉም ቦታ ላይ ሄዳችሁ እዩ። ቃልን ይዘው የተንቀሳቀሱ ሰዎች ነው ተአምራት በህይወታቸው ላይ የሆነው። አይታችኋል አይደል? ወደ ኢየሩሳሌም ሂዱ አላቸው አይደል ጌታ? በዛ ጥቂት ቆዩ። ከዛስ መንፈስ ቅዱስ ወደ እናንተ ይመጣል። ከዛ በኋላስ በየት ትጀምራላችሁ? ኃይል ከተቀበላችሁ በኋላ በየት? በኢየሩሳሌም፣ ከዛ በይሁዳ፣ ከዛ በሰማርያ፣ ከዛ እስከ ምድር ዳርቻ ብለው ትልቅ ራእይ ሰጣቸው። ኢየሱስ ሲሄድ ሲያዩት ባሉበት ቦታ ዘገዩ፣ ቆሙ። የመጣላቸው ድምፅ ነው ለማንቀሳቀስ። እግዚአብሔር ማንቀሳቀስ ሲፈልግ የሚያመጣው ድምፅ ነው፣ ሌላ ነገር አይደለም የሚያመጣው። እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ይሄ ሲሄድ ያያችሁትን ኢየሱስ ተመልሶ አረጋገጡላችሁ። ይኸውላችሁ ደጋግሞ ቃል ከመጣላችሁ ለማረጋገጥ ነው የሚመጣው፣ ለሌላ አይደለም የሚመጣው። በጣም ብዙ ሰዎች በዚህ ዘመን ምን ይላሉ መሰላችሁ? እግዚአብሔር በጣም ስለሚወደኝ ይናገረኛል ይላሉ። ተናገረኝ፣ የሆነ ቦታ ሲሄድ በነቢዩ ተናገረኝ፣ የሆነ ቦታ ሲሄድ በነቢዩ።
ደጋግሞ አንድ ቃል ከተናገረ ወይ ሊያረጋግጥልህ ነው ወይ ደግሞ አልሰማኸውም፣ አልታዘዝከውም ማለት ነው። እና እግዚአብሔር ፍቅሩን የሚገልጸው በትንቢት በመናገር አይደለም። ፍቅሩን የገለጸው መስቀል ላይ ነው። አሜን ነው። የወደዳቸው እስከ መጨረሻ ምን አደረጋቸው? በቃ የእግዚአብሔር ፍቅር አይለወጥም። አሜን ነው። በሆነ ነገር በሆነ ነገር አይደለም። ፍቅሩ የገለጠልን በመስቀል ነው። ስሙ ይባረክ። ነገር ግን ደጋግሞ ቃል የሚመጣው፣ ደጋግሞ መልእክት የሚመጣው እንድናደርገው ነው። ስሙ ይባረክ። ስለዚህ የጌታ መንፈስ ዛሬ ምን እያላችሁ ነው? ተንቀሳቀሱ። አሜን ነው። እየተንቀሳቀሳችሁ ተአምራት መሆን ይጀምራል። አሜን ነው። ስሙ ይባረክ። እንጸልያለን። ጌታ ይባርካችሁ። ሁላችን በእግሮቻችን እንቁም። ሃሌሉያ። ማራባጋቶና ላባጋዳና ማጋያ ሜስካባጋቶና ማጋራ ላባጋት ያሉ ላባስ። እንጸልይ ወገኖቼ። የሁላችሁ እረኞች በምድረ በዳ በጎችን እየጠበቁ በነበሩበት ጊዜ መልአክ መጣና ጌታ ኢየሱስ በተወለደ ጊዜ የሁላችሁ አለ፣ በዳዊት ከተማ እነሆ መድኃኒት የሆነውን ክርስቶስ ተወልዶላችኋል ብሎ ከነገራቸው በኋላ ምን አሉ? የተነገረላቸው ቤትልሔም ብሎ ስለሆነ እስከ ቤትልሔም ድረስ እንሂድ አሉ። ይህንን የተናገረን ነገር እንድናይ ወደ ቤትልሔም እንሂድ አሉ። ሲንቀሳቀሱ ነው ንጉሱን ያዩት። ተንቀሳቅሰው ነው ያዩት። ስለዚህ ተነገረላችሁ ቃል እየሄዳችሁ ነው በሕይወታችሁ ላይ የምታዩት። እንጸልይ። ሃሌሉያ፣ ስሙ ይባረክ። ጌታ ምንድነው ዛሬ ማንቀሳቀስ የፈለገው? ምንድነው ጌታ ማድረግ የፈለገው? ማክራ ባጋቶና ማጂዳላ ባጋና ማዲያ። እስኪ ጌታ ሆይ አንተ ያልከው በእኔ ሕይወት ላይ ይሁን። እኔ እንቀሳቀሳለሁ በሐሳብህ፣ በዓላማ፣ በፍቃድ እኔ ልንቀሳቀስ፣ አንተ ግን በቃ ያልከውን ማላክሮ ባጋቲያ ቦሳ ቃልን እንዳየው እንዳየው ጌታ ሆይ እያልን እንጸልያለን። ስሙ ይባረክ። ሜስካ ባጋቶና ማጋዳላ ባጋና ማዲላ ባክራዲያ ራፓካና ማጋላ ባሮላ ባዲያ። ምን አላችሁ ጌታ ዛሬ? ምን ተናገራችሁ ዛሬ ጌታ? ለነፍሳችሁ ምን አለ ጌታ? ለህይወታችሁ ምን አለ? ለዓላማችሁ ምን አለ? ለጥሪያችሁ ምን አለ ጌታ? ምን ተናገራችሁ ዛሬ? ወይስ የጣላችሁት ነገር ምንድን ነው ዛሬ እንድታነሱለት የፈለገው ነገር? አራባዶላ ባጋና ማጃዳላ ባካና ማዲያ እሬደሌ በክራዳላ ባካቶራላ ባዲና ማካራላ ባዲያ አራላ ባጋቶና ማጋዳላ ባዲና ማክራዲያ ስፓራላ ባጋቶና ማጋጃዳላ ባጋና ማዲያ ኤቤሬሌ ቤዳና ማጋርሎ ባጋትራ ባጋሳ ሻካራላ ባጋቶራላ ባጋዴኔ ሜጃራላ ባጋያ ማርላ ባጋቶና ማጋዳላ ባጋና ማትሬዴሌ ቤጋና ማዲያ ማንቶ ካና ማጋላ ባሮላ ባዳላ ባጋሳዲያ ሻዳላ ባጋሮላ ባዲና ማክሮዶሎ ቦጋና ማዳ ማንታ ክራዳላ ባጋቶሮሎ ቦጎኖ ሞዲያ ሻዳላ ባጋቶራላ ባጋና ማዲላ ባክሮዳላ ባጋና ማዲያ ኤልፓራላ ባጋቶና ማጋዳላ ባጋና ማዲያ ራባላ ባራላ ባቱና ማጋታና ማጋዶላ ባጋና ማሽያ ሬስካ ባጋቶና ማጋዳላ ባጋና ማዲያ ሬፓራላ ባጋቶና ማጋዳላ ባጋና ማዲያ ሬቤሌ ቤሬላ ባራላ ባክሮዳላ ባጋና ማጂዴሌ ቤክራዲያ ማላ ባጋቶና ማጋዳላ ባጋሽ ፓራላ ባጋቶና ማጋዲያ ሬስካ ባጋቶና ማጋዴሌ ቤጃዳላ ባጋና ማዲያ ማንታካኖ ማጋዳላ ባጋና ማዲያ። ጸልዩ ወገኖቼ። ጣላችሁት ቃል ካለ አንሱ። ሰማይ አምላክ እግዚአብሔር ወደ እናንተ ይምጣ። ራስ ካባጋቶና ማዳላባዲያ ወደ ተናገራችሁ ይምጣ፣ ወደ አሳሰባችሁ ይምጣ። ወይም ደግሞ እግዚአብሔር ያስታውሳችሁ። ማልታ ካሮላ ባጋዳ ተንቀሳቀሱለት። ማልታ ካራላ ባዲያ በዚህ ቦታ ላይ ያለው የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ በሕይወታችሁ ላይ፣ በቤተ ክርስቲያናችሁ ላይ፣ ማልዳ ካቶናማ በግል ሕይወታችሁ ላይ የተናገረው ነገር እንዲፈጸም ተንቀሳቀሱ። እግዚአብሔር ያላችሁን እንድታዩ ተንቀሳቀሱ። ላሻካ ፓካቶራ ላባጋና ማዲያ ሬስካ ባጋቶና ማጋዲላ ባክሮዳ ላባጋያ